ሰላም ጤና ይስጥልን የተከበራችሁ የሪፖርተር ተከታታዮች፣ በዚህ አበይት ጉዳያችን የሉዓላዊነት ጉዳይ ከየት ወዴት ስንል የኢትዮጵያን ያለፈ ታሪክና ወቅታዊ ጉዳዮችን መነሻ አድርገን በትንታኔ እንነግራችኋለን። አብራችሁን ቆዩ። የሉዓላዊነት ቀን በሚል መሪ ቃል ከተዘከረበት ጳጉሜ 3 2016 ዓ.ም ብዙ አይነት መርሃ ግብሮች በከፍተኛ የመንግስት ባለስልጣናት መሪነት ሲካሄዱ ውለዋል። መንግስት ስለ አገር ሉዓላዊነት ምንነት ያለው አቋም ምን እንደሚመስል በእነዚህ መርሃ ግብሮችም ተንጸባርቋል። በሌላ በኩል አሁን ኢትዮጵያ ገጥሟታል ተብለው በሚታሰቡ የሉዓላዊነት ፈተናዎች ላይ መንግስት አቋሙን ሲያንጸባርቅ የታየበት አጋጣሚም ነበር። ከሉዓላዊነት ቀን ጋር በተያያዘ ብቻ ሳይሆን ከዚያ ቀደም ብሎ የምስራቅ እዝ ምስረታ 47ኛ ዓመት በተከበረበት ወቅትና በየአጋጣሚው በሚካሄዱ ወታደራዊ ክንዋኔዎች በቅርብ ጊዜያት ጠንከር ያሉ መልእክቶች የሚተላለፉባቸው ወታደራዊ ሰልፎች፣ ትርኢቶች፣ ልምምዶችና የከፍተኛ አመራር ንግግሮች በርከት ብለው ሲስተዋሉ ቆይተዋል። ኢትዮጵያ ከቅርብ ጊዜ ወዲህ በተለይም የፖለቲካ ለውጥ ከመጣ ጀምሮ ያስተናገደቻቸው ውስጣዊና ውጫዊ ቀውሶች የሚታወቁ በመሆናቸው በአሁኑ ወቅት የሉዓላዊነት ስጋት አለባት ወይ የሚል ጥያቄ ማንሳቱ ውሃ እንደማያነሳ ይታመናል። በአገር ውስጥ በሰላምና ጸጥታ መደፍረስ ስትፈተን የቆየችው ኢትዮጵያ ከባባድ ጦርነቶችንም እያስተናገደች ትገኛለች። ኢትዮጵያ ከሶማሌላንድ ጋር የባህር በር መግባቢያ ስምምነት ከተፈራረመች ጀምሮ ደግሞ ከሶማሊያ ጋር የገባችበት የዲፕሎማሲ ፍጥጫና በሱዳን ድንበር በኩል ሲያገረሽ የቆየው የአልፋሸቃ እርሻ መሬት ይገባኛል ውዝግብ በእንጥልጥል ላይ ይገኛሉ። በደቡብ ሱዳን በኩል ታጣቂዎች ድንበር አልፈው በርካታ ኪሎ ሜትር ዘልቀው ገብተው የወርቅ ማዕድን ማውጫዎችንና ከተሞችን ጭምር መቆጣጠራቸው የሚወራበት አጋጣሚም ተደጋግሞ ተከስቷል። በሶማሊያ ድንበር በኩል ደግሞ የአልሸባብ ሽብር ቡድን ድንበር ተሻጋሪ ጥቃት ተደጋግሞ የተከሰተበት አጋጣሚ ከመፈጠሩ ባለፈ በአገር ውስጥ ከሚንቀሳቀሱ የሽብር ክንፎች ጋር የተሳሰረ እንቅስቃሴ እያደረጉ ነው መባሉ ከባድ ስጋትን አጭሯል። ከሰሜኑ ጦርነት ጋር ተያይዞ የኤርትራ ሰራዊት በጦርነቱ የመሳተፉ ጉዳይ ደግሞ ስለ አገር ሉዓላዊነት ምንነት ብቻ ሳይሆን ስለ ሉዓላዊነት ጥሰትና መከበር አጀንዳ ጠንካራ ክርክሮች እንዲካሄዱ በር የከፈተ ጉዳይ ነበር። የአገር ሉዓላዊነትን የማስከበር ኃላፊነት ያለበት መንግስት ከውጭ መንግስት ጋር አብሮ የራሱን ሕዝብ አስወጋ የሚለው ውንጀላ ቢሰማም በዚያው ልክ ደግሞ ወደ ጎረቤት አገር ሮኬት በመተኮስ ጭምር ጦርነቱን ቀጠናዊ ለማድረግ ተፋላሚ ኃይሉ ህወሓት ስለመሞከሩም ተነግሯል። ባለፉት 5 ዓመታት ከውጭ መንግስታት ጋር በተደረጉ ውሎች፣ በተፈጠሩ አጋርነቶች፣ ግንኙነቶችና አለመግባባቶች ላይ ተመርኩዞ በሉዓላዊነት ጉዳዮች ላይ ብዙ ጥያቄዎችም እየተነሱ ታልፈዋል። ከሰሞኑ በተከበረው የሉዓላዊነት ቀን ላይ በተካሄዱ መድረኮች በከፍተኛ ባለስልጣናት ደረጃ የተነሱ ሉዓላዊነትን የተመለከቱ ሀሳቦችም እንዲሁ ትኩረት የሚስቡ ነበሩ። ጉዳዩ ባለፉት ዓመታት ከሳበው ትኩረትና የመከራከሪያ አጀንዳ ከሆነበት አጋጣሚ በላይ በአዲሱ 2017 ዓመትም ልዩ ቦታ የሚሰጠው የፖለቲካ አጀንዳ ሆኖ እንደሚቀጥል ብዙ ጠቋሚ ምልክቶች ታይተዋል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን በሉዓላዊነት ቀን ላይ በተካሄደ የፓናል ውይይት ስለ ሉዓላዊነት ምንነት ብቻ ሳይሆን ሉዓላዊነትን ማስጠበቂያ ነው ስላሉት ስለ soft ና hard power ጉዳይ ሰፊ ትንታኔ አቅርበው ነበር። Soft power በሚለው ምድብ በፊልም፣ በሙዚቃ፣ በባህልና በሌሎችም የገጽታ ግንባታ ስራዎች የሚደረግ በዓለም አቀፍ ደረጃ አገራዊ ተጽዕኖና ቅቡልነትን የማሳደጊያ መንገድ እንደሆነም አውስተዋል። Hard power በሚለው ወገን ደግሞ ወታደራዊ ጡንቻን ስለማፈርጠም አንስተዋል። ከዚህ በመነሳትም ኢትዮጵያ ልትከተለው ስለሚገባ የተጽዕኖ አድማስ ማስፊያ መንገድ ምክረ ሀሳብ የሰጡት አምባሳደር ሬድዋን ሁለቱንም አማራጮች መጠቀም አስፈላጊ መሆኑን ጠቁመዋል። እሳቸው smart power ሲሉ ያስቀመጡትን ሁለቱንም የቀየጠ ዓለም አቀፍ ግንኙነትና ተጽዕኖ መፍጠሪያ መንገድን ስለመጠቀም ያሳሰቡት አምባሳደሩ በሁሉም ማፍጠጥም ልክ አይደለም፣ አንዳንዴ ለስለስ እንደ ነገሩ ደግሞ አንዳንዴ ኮምጨጭ ማለት ይገባል ሲሉ ተደምጠዋል። በ soft power የፈለገውን ያህል አቅም አንድ አገር ቢፈጥር በ hard power በኩል ተመሳሳይ ጠንካራ አቅም ካልገነባ የተሻለ ግንኙነትና ዓለም አቀፍ ተጽዕኖ ሊኖረው እንደማይችል በመጠቆም ሁለቱንም በሚዛን አጣጥሞ ስለመጠቀምም ሰፊ ትንተና ሰጥተዋል። የብሔራዊ መረጃና ደህንነት ዋና ዳይሬክተሩ በዚሁ የፓናል ውይይት ላይ ኢትዮጵያ ከሱዳን ጋር የምትወዛገብበትንና ሱዳን በኃይል ወራዋለች የሚባለውን የአልፋሽቃ መሬት በተመለከተ አስገራሚ ጉዳይ አንስተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ወቅት የሱዳን ኃይሎችን በማስታረቅና ለሱዳን ሰላም የተጫወቱትን ሚና በመጠቆም በሱዳናውያን ዘንድ ኢትዮጵያ ከፍተኛ ተቀባይነት አግኝታ እንደነበር አንስተዋል። በሱዳንና በኢትዮጵያ መካከል ከ20 ዓመታት በፊት በድንበር ይገባኛል ውጊያ መደረጉንና ኢትዮጵያ መሬቱን መያዟን አስታውሰው፣ ነገር ግን ገፍተናቸዋል በሚል ኢትዮጵያውያን በሂደት ችግሩን በሰላም ወደ መፍታት እንደገቡ ጠቁመዋል። ይህ ከሆነ ከጊዜያት በኋላ ያን መሬት በቅርቡ ሱዳኖች እንደወረሩት ጠቁመው፣ ነገር ግን ኢትዮጵያ መሬቱን ለማስመለስ ኃይል ወደ መጠቀም አለመግባቷ የታሰበበትና ታቅዶ የተደረገ መሆኑን ጠቁመዋል። ሱዳኖቹ ወዲያው ወደ ጦርነት መግባታቸውን የተናገሩት አምባሳደሩ፣ በቀላሉ ኢትዮጵያ መሬቱን ልታስመልስ ብትችልም ሱዳኖቹ ሲረጋጉ በሰላም ተነጋግሮ ችግሩን መፍታት ይበጃል በሚልና ጉርብትናን ባስቀደመ መንፈስ ኢትዮጵያ በትዕግስት እየተጠባበቀች መሆኑንም ጠቁመዋል። ይህን ጉዳይ ከዚህ ቀደምም የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናት ሲናገሩት የተደመጠ ጉዳይ ነው። ኢትዮጵያ ሉዓላዊነቷ በሱዳን ጦር መጣሱና ድንበሯ መወረሩ የትግራይ ጦርነት ከተጀመረ ጊዜ አንስቶ ሲነገር የቆየ ጉዳይ ነው። በኢትዮጵያ ጦርነት መነሳቱን ጠብቀው ኢትዮጵያ ሉዓላዊነቷንና ዳር ድንበሯን ለመጠበቅ የምትችልበት ሁኔታ መዳከሙን በማየት ሱዳኖች የይገባኛል ጥያቄ የሚነሳበትን የኢትዮጵያ መሬትን መውረራቸው ሲነገርም የቆየ ጉዳይ ነው። ሱዳኖቹ ኢትዮጵያን ከጀርባ መውጋታቸውና ክህደት መፈጸማቸው በሰፊው ሲነገር የቆየ ጉዳይ ቢሆንም፣ ይሁን እንጂ የኢትዮጵያ ባለስልጣናት መሬቱን ለማስመለስ ሱዳኖች እስኪረጋጉ እየጠበቅን ነው የሚል መልስ ሲሰጡ አሁን ላይ እየተደመጠ ነው። ይህ ደግሞ እጅግ እያከራከረ ያለ ጉዳይ ሲሆን፣ የኢትዮጵያ መንግስት ቅድሚያ የሚሰጠው ለኢትዮጵያ ሉዓላዊነትና ዳር ድንበር መከበር ነው ወይስ ለሱዳን መረጋጋትና የመደራደር አቅም መፈጠር የሚል መልስ ያጣ ክርክር አስነስቷል። በኢትዮጵያ የአገር ዳር ድንበርና ሉዓላዊነቷን በሚመለከቱ ጉዳዮች ይህን መሰል ጥያቄ የተፈጠረው አንዴ ብቻ አለመሆኑ ይጠቀሳል። በአንድ ወቅት የመተማ ከተማ ከንቲባ እንደመሰከሩትም ከሱዳን የተነሱ ታጣቂዎች ድንበር ተሻግረው የኢትዮጵያ አርሶ አደሮችን አፈናቅለው መሬቱን ሲያርሱና የተዘራውን ሲሰበስቡ ቦታው ድረስ የሄዱ የኢትዮጵያ ከፍተኛ የመንግስት ባለስልጣናት ግን አትንኳቸው የሚል ትዕዛዝ መስጠታቸውን ተናግረው ነበር። በቀድሞ የፌዴራል ጉዳዮች ሚኒስትር አባይ ፀሐዬ የሚመራ የባለስልጣን ቡድን በኢትዮጵያና ሱዳን አወዛጋቢ ድንበር ተገኝቶ ቦታው የሱዳኖች ስለሆነ ይውሰዱት፣ አትንኳቸው የሚል ትዕዛዝ መስጠቱን በጊዜው የነበሩ የአካባቢው ባለስልጣናት ምስክርነታቸውን ሰጥተዋል። የባድመ ወረራ በተፈጸመበት ወቅት የመጀመሪያዎቹን ድንበር ተሻጋሪ ትንኮሳዎች ሲመክቱ የነበሩ የአካባቢው ሚሊሻዎች የኤርትራ ሰራዊት በታንክ ታጅቦ ወረራ መፈጸሙን ጠቅሰው ለትግራይ ክልል የዞንና የክልል አመራሮች በማሳወቅ እርዳታ መጠየቃቸውን በጊዜው የወጡ ዘገባዎች ሰንደዋል። ይሁን እንጂ የጠየቁት እርዳታ ሳይላክ እነሱም አካባቢውን ለቀው እንዲወጡ መታዘዛቸውን የአካባቢው ሚሊሻዎች ምስክርነት ሰጥተዋል። የሻዕቢያን ወረራ በስተኋላ ለመቀልበስ ብዙ ሺህ ሰራዊት ሲመለመል፣ መሳሪያ ሲገዛ፣ ስልጠና ሲሰጥም ከረመ። ነገር ግን መጨረሻው ብዙ መስዋዕትነት ተከፍሎ ነበር የሻዕቢያ ወረራ የተቀለበሰው። ይህ ሁሉ መስዋዕትነት ተከፍሎ ኢትዮጵያ ከወረራ ነጻ ብትወጣም፣ ነገር ግን በአልጀርስ የሰላም ስምምነት ስም ይግባኝ በሌለው የሄግ ፍርድ ቤት ዳኝነት እጅ ላይ ሉዓላዊነቷን የማረጋገጡ ዕጣ ፈንታ ተተወ። በጊዜው የነበሩ የኢትዮጵያ መሪዎች አገሪቱ ልክ እንደ አድዋው ሁሉ ሉዓላዊነቷን የልጆቿን አጥንትና ደም ከስክሳ አስከበረች ብለው ህዝቡን አስጨፍረው ነበር። ይሁን እንጂ በሄግ ፍርድ ቤትና በአልጀርሱ የሰላም ስምምነት ኢትዮጵያ በጦርነቱ ያገኘችውን ድል እንደተቀማች ነው ዛሬም ድረስ ክርክር የሚደረገው። ኢትዮጵያ በጦር ሜዳ ከሻዕቢያ ወረራ ነጻ ብትወጣም በሰላማዊ ሜዳ ግን ያን ሁሉ መስዋዕትነት የከፈለችበትን መሬት አሳልፋ መስጠቷ ታላቅ አገራዊ ጸጸት ፈጥሮ የቆየ ጉዳይም ነው። ይህ ደግሞ ዛሬም ድረስ ለሚያገረሽ የድንበር ግጭት አገሪቱ እንድትጋለጥ ማድረጉ በሰፊው ይተቻል። የሉዓላዊነትና የዳር ድንበር ማስከበር ጉዳይ በኢትዮጵያውያን ዘንድ ልዩ ቦታ የሚሰጠው ጉዳይ መሆኑ በሰፊው ተጽፎበታል። ይሁን እንጂ ይህንን ጉዳይ እስከ መጨረሻው ዳር በማድረስ ረገድ ኢትዮጵያውያን ሁሌም ቢሆን ስብራትና ጸጸት አያጣቸውም ይባላል። በአንጸባራቂ ጀግንነቱ የሚጠቀሰው የአድዋው ትውልድ ከመረብ መላሽ ብሎ የተወው ጉዳይ ዛሬም ድረስ አገሪቱን የሚከተል ችግር ሲፈጥር መቆየቱ ይነሳል። ኢትዮጵያን ከቅኝ ገዢዎች ሲታደግ የኖረው የቀድሞ ትውልድ ከጎረቤት አገሮች ጋር አገሪቱ ዙሪያዋን የምትዋሰንባቸውን የድንበር አካባቢዎች በተመለከተ በሕግ የተደረገ ዓለም አቀፍ እውቅና ባለው መንገድ የድንበር ማካለል ስራ ሳይሰራ በማለፉ አገሪቱ በየጊዜው ከተለያዩ ጎረቤቶቿ ጋር ስትናቆር እንድትኖር የሚያደርግ ችግር ለትውልድ ማውረሱም ይነገራል። ከነዚህ በየጊዜው የሚያመረቅዝ ችግር ከፈጠሩ የሉዓላዊነት ጥያቄን ከሚያስነሱ የታሪክ አጋጣሚዎች የአሁኑ ትውልድ በቂ ትምህርትና ተሞክሮ ቀስሟል ወይ የሚለው ጉዳይ ጥያቄ የሚያስነሳ ነው። ከሱዳን ጋር በተያያዘ የተፈጠረው የድንበር ይገባኛል ሽኩቻ በመንግስት በኩል የተያዘበት መንገድ የቀደመው ትውልድ ከተከተለው መንገድ ጋር በተነጻጻሪነት ሲቀርብ ይታያል። የውጭ ግንኙነት ምሁሩ ዶክተር በለጠ በላቸው የኢትዮጵያ ዳር ድንበር ያልተቋጨው የቤት ስራ በሚለው የ2014 መጽሐፋቸው ላይ ኢትዮጵያውያን ስለ ሉዓላዊነትና ዳር ድንበራቸው ቀናኢ የሆኑ ሕዝቦች መሆናቸውን ያስቀምጣሉ። በዘመናቱ ለሉዓላዊነትና ለዳር ድንበር መከበር በርካታ ኢትዮጵያውያን መስዋዕትነት ሲከፍሉ መኖራቸውንም ይህም እንደሚቀጥል ይገልጻሉ። ነገር ግን የኢትዮጵያ የግዛት ዳርቻን በተመለከተ ያለው ግንዛቤ የተሟላ አይደለም። ይህ ደግሞ ጉዳዩ ይበልጥ የሚመለከታቸው የመንግስት አስተዳደር አካላትንም ይመለከታል። የኢትዮጵያ ድንበር ጉዳይ ሲነሳ በደምሳሳው ከጎረቤት አገሮች ጋር ያለው የወዳጅነት ወይም የሽኩቻ አግባብ ቅድሚያ ይሰጠዋል። በወሰን አካባቢ የሚነሱ ግጭቶችም በሚሰጣቸው ፖለቲካዊ አንድምታ ይመዘናሉ። የኢትዮጵያ ዓለም አቀፍ ወሰንን በተመለከተ ያለው ነባራዊ ሀቅ ግን ገና ያልተጠናቀቀ የቤት ስራ መኖሩን ያመለክታል። እስካለንበት ጊዜ ድረስ በመሬት ላይ በሕግ የተካለለው የኢትዮጵያ ዳር ድንበር ከ15% ያልበለጠ ነው ሲሉ የሚጠቅሱት ዶክተር በለጠ ኢትዮጵያ ከጎረቤቶቿ ጋር በቅጡ ድንበር ያልተካለለች አገር መሆኗ ለብዙ ዘመናት ለሉዓላዊነት አደጋ ሲያጋልጣት መኖሩን ያትታሉ። አገር ሉዓላዊነት፣ ማንነትና ብሔራዊ ኩራት ከሚገለጽባቸው መንገዶች አንዱ ዳር ድንበር መሆኑን አስምረው የሚያነሱት በኢትዮጵያ ውጭ ግንኙነትና ዲፕሎማሲ ታሪክ ላይ ሰፊ ጥናት ያቀረቡት ዶክተር በለጠ የኢትዮጵያ መሪዎች ለዘመናት አገሪቱ ላይ ችግር ሲጎትትባት በቆዩ የዳር ድንበር ችግሮች ላይ አተኩረው ከመስራት ይልቅ የሉዓላዊነት ጥሰት አጋጠመ በተባለ ጊዜ አገር ለመቀስቀስና ከጎናቸው ለማሰለፍ ብዙ ሲተጉ እንደሚታዩም ይጠቁማሉ። ከሰሞኑ የተከበረው የሉዓላዊነት ቀን ላይ በከፍተኛ ባለስልጣናት ሲቀርቡ የተደመጡ ንግግሮች የኢትዮጵያ አሁናዊ የሉዓላዊነት ሁኔታ አደጋ ላይ መውደቁን አመላካች ተደርገው ተወስደዋል። አገሪቱ የሉዓላዊነት ቀን ብላ ማክበሯ በወቅቱ ከሶማሊያ ጋር ከገባችበት ውዝግብ እንዲሁም በዙሪያዋ ካሉ አገሮች ጋር ከተፈጠረው የግንኙነት መሻከር ጋር ሲያያዝ ሰንብቷል። የኢትዮጵያ የባህር በር ማግኘት ጥያቄን ተከትሎ የምስራቅ አፍሪካ ቀጠና አገሮች በኢትዮጵያ ላይ ሴራ ለመጎንጎን ማበራቸው በሰፊው ሲነሳም ቆይቷል። ይህን አጋጣሚ ተገን አድርገው የኢትዮጵያ ታሪካዊ ጠላት የሆኑት ግብጾች በሶማሊያ ሰላም በማስከበር ስም ጦር ለማስፈር እንቅስቃሴ መጀመራቸው ደግሞ በኢትዮጵያና በሶማሊያ መካከል ብቻ ሳይሆን በኢትዮጵያና በግብፅ መካከልም ከፍተኛ ፍጥጫ ፈጥሮ ሰንብቷል። በህዳሴ ግድብ ግንባታና የአምስተኛ ዙር ውሃ ሙሌት የተነሳ ግብጾቹ በኢትዮጵያ ላይ ከፈጠሩት ክስና ውንጀላ በተጨማሪ የኢትዮጵያ አየር መንገድ የአስመራ በረራ እንዲቋረጥ የኤርትራ ባለስልጣናት ፈጥረውታል የተባለው እንቅፋት ሁሉ በኢትዮጵያ ዙሪያ እርስ በርሱ የተሳሰረ የዲፕሎማሲ ጫና ሴራ እየተካሄደ ነው የሚል ድምዳሜን ያሰጠ ጉዳይ ሆኗል። በኢትዮጵያ ላይ ጫናና ውጥረቱ በበዛበት በዚህ ወቅት በተከበረው የሉዓላዊነት ቀን ላይ ደግሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ይህንኑ ጉዳይ በቀጥታ የተመለከቱ መልእክቶችን ሲያስተላልፉ ነው የታየው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሉዓላዊነት በደምም በላብም የሚጠበቅ እሴት ነው፣ የአገር ዳር ድንበርና የወገንን ክብር መጠበቅ የሚቻለው በደም መስዋዕትነት ነው በማለት ተናግረው ነበር። ከፖሊሲ ጀምሮ የበጀት፣ የእውቀት፣ የኢኮኖሚ ወዘተ ሉዓላዊነትን ማረጋገጥ ለኢትዮጵያ እንደ አገር ከፍ ያለ ዋጋ የሚሰጠው መሆኑን የጠቆሙት አቶ ተመስገን ሁለንተናዊ ሉዓላዊነት አገሪቱ እንደሚያስፈልጋት ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ስለ አገር ስለ መስዋዕት በሰፊው አንስተዋል። ኢትዮጵያውያን አንድም አገር ወረው አያውቁም። ኢትዮጵያውያን የሰውን በመንካት አንታወቅም። ከቅርብም ከሩቅም ሊነኩን የመጡ ኃይሎችን ግን በጋራ ድል አድርጎ አሳፍሮ መመለስ ባህላችንና ማንነታችን ነው። ከቅርብ ጊዜያት ወዲህ ኢትዮጵያ ከአንዳንድ አገሮች ጋር ወደ ግጭት እንደምትገባ ይነገራል። ባለፉት 50 ዓመታት ኢትዮጵያ ከሱዳንና ከሶማሊያ ጋር በተደጋጋሚ ተዋግታለች። ባለፉት 6 ዓመታት በአንድም ጎረቤት ላይ አንድም ጥይት ተኩሰን አናውቅም።
ምክንያቱም ጎረቤቶቻችን ሰላም ሲሆኑ እኛ ሰላም እንደምንሆን እንረዳለን። ከማንም ጋር የመጋጨት ፍላጎት የለንም። ነገር ግን በቅርብም በሩቅም ያሉ ሊነኩን የሚፈልጉ ኃይሎችን እንደ ልማዳችን አሳፍረን ለመመለስ ዝግጁ ነን የሚል መልእክትን አስተላልፈዋል። ኢትዮጵያ ምንም አይነት የግጭት ፍላጎት እንደሌላት ደጋግመው ያነሱት ዶክተር አብይ መንግስታቸው የአገሪቱን ሁለንተናዊ ሉዓላዊነትን ለማረጋገጥ ሰፊ ስራዎችን እየሰራ መሆኑን አንስተዋል። ጠቅላይ ሚኒስትሩ ይህን ቢሉም የእሳቸውም ሆነ ከፍተኛ የመንግስት ባለስልጣናት ከቅርብ ሰሞን ወዲህ ስለ ሉዓላዊነትና ስለ አገር መስዋዕትነት ስለ መክፈል ደጋግመው እያነሱ የሚገኘው አገሪቱ በቅርብ ጊዜያት ከገጠሟት የሉዓላዊነት ስጋቶች ጋር በተያያዘ መሆኑን በርካቶች ይስማሙበታል። ይህ ጉዳይ ደግሞ በአዲሱ ዓመትም ቢሆን ከሁሉ ገዝፎ አገራዊ አጀንዳ እንደሚሆን ብዙዎች ይገምታሉ።